ዋሽንግተን ዲሲ አቅራቢያ የምትገኘው የአርሊንግተን የእሳት አደጋና የፖሊስ ማዕከሎች ወደ ዩክሬን የሚላኩ ሰብአዊ እርዳታዎችን እያሰባሰቡ ናቸው። እስከ አሁን እርዳታ የያዙ 30 ትላልቅ ሳጥኖች ሰብስበው ጭነዋል። የአርሊንግተን ፖሊስ ባልደረባ ኔት ሃይንስ ይናገራሉ።
Міста, які вже отримали допомогу від нас, це Чернігів.
Among the cities that have already received
እርዳታው ከሚላክላቸው ከተሞች መካከል ቼርኒሃቭ፣ ኮዞሌትስ፣ ኪየቭ፣ ቪቮሮድ ይገኙባቸዋል። እርዳታው በብዛት እየመጣ ነው። ስለዚህ እኛም የዩክሬን እርዳታ በጎ ፈቃደኞች በተባለው የበጎ አድራጎታችን ድርጅት በኩል ጠዋት የጀመርን እስከ ማታ እየሰራን ነን።
የጥይት መከላከያ ሰደርያዎችና የሕክምና ቁሳቁስም ሰብስበዋል። እርዳታውን የሚሰበስቡት ዩክሬንን እንርዳ የተባለው ድርጅት በጎ ፈቃደኞች ናቸው። እርዳታው ተጭኖ ወደ ዩክሬን ይላክና ወደ ተለያዩ ከተሞች ተወስዶ ይከፋፈላል። ኢዩጂኒያ ሶሮካ በበጎ ፈቃደኛው ስብስብ የማከፋፈያ ማዕከል እየሰሩ ናቸው።
At the moment we're loading
አሁን የአስክሬን ጥቅሎ ማንሻዎች በመጫን ላይ ነን። እነዚህ ለአዋቂ ሰው የሚሆኑ ትላልቆቹ ናቸው። የሚያሳዝነው ለልጆች የሚሆኑ ትናንሾችም አሉ። ወደ ቮርዜል፣ ጎስቶሜል፣ ቡቻን ወደ መሳሰሉ ኪቭ አካባቢ ያሉ ከተሞች ይላካል።
የበጎ ፈቃደኛ ድርጅቱን እንደ አውሮፓውያን አቆጣጠር በ2014 በሩሲያ የተወረረችውን የዩክሬንን ዶኔትስክ ክፍለ ግዛት ለመርዳት ያቋቋሙት ዋሽንግተን ዲሲ አካባቢ የሚኖሩ ዩክሬናዊ አሜሪካውያን ናቸው። አሁን ሃርኪቭ፣ ኦዴሳ፣ ሚኮላይቭ እና ሌሎች በርካታ ከተሞችንና መንደሮችን እየረዱ ነው። ድርጅቱ እስካሁን 7500 ለጦርነት ወቅት የሚሆኑ የመጀመሪያ ሕክምና እርዳታ ጥቅሎችን የላከ ሲሆን ተጨማሪ 20 ሺህ ጥቅሎችን ለመላክ እየሰራ መሆኑን ተናግሯል። በጎ ፈቃደኞቹ መድኃኒት፣ የሕክምና መሳሪያዎች፣ ልብስ፣ ምግብ ወዘተ እየሰበሰቡ ናቸው። ከበጎ ፈቃደኞቹ አንዷ አሌክዛንድራ ሴደሬስካ እንዲህ ይላሉ።
Everyone needs to unite. Ukraine is one when we're
ሁላችንም መተባበር አለብን። ዩክሬን አንድ የምትሆነው እኛ ሁላችንም ስንተባበር ነው። ሁላችንም ለጋራ ድላችን አስተዋጽኦ ማበርከት እንችላለን። ዩክሬን እንደምታሸንፍ እተማመናለሁ።
ዩክሬን ውስጥም እርዳታውን ተቀብለው የሚያከፋፍሉ በጎ ፈቃደኞች ተሰማርተዋል። የዶኔትስክ ክፍለ ግዛት ነዋሪ የነበሩት ሊዩድሚላ ሳደሬና ጦርነቱ ሲጀመር መኖሪያቸውን ለቀው የወጡ ናቸው።
Everyone needs to unite. Ukraine is one when we're
ሁላችንም መተባበር አለብን። ዩክሬን አንድ የምትሆነው እኛ ሁላችንም ስንተባበር ነው። ሁላችንም ለጋራ ድላችን አስተዋጽኦ ማበርከት እንችላለን። ዩክሬን እንደምታሸንፍ እተማመናለሁ።
ቦሪስፒል ፕሮዱን ደግሞ በሩሲያ ኃይሎች ያለማቋረጥ የምትደበደበው የደቡባዊ ዩክሬኗ ሚኮላይቭ ነዋሪ ነበር። ከወረራው በኋላ ለቆ ወደ ምዕራቡ አካባቢ ሄዷል። በውጊያው ሊሰለፍም ተመዝግቧል። እስከዚያው በእርዳታ ማከፋፈያ ማዕከሉ ቢሮ ውስጥ የአስተዳደር ስራ እየሰራ ነው።
Ми бачимо результати, ми бачимо, що все це йде наперед.
We see the result at the front.
በውጊያ ግንባሩ ላይ እየተከናወነ ያለውን እያየነው ስለሆነ እንደምናሸንፍ በደንብ እንድንተማመን አድርጎናል። ጥቃት ለመመከት ግንባሩ ላይ የተሰለፉት ተከላካዮቻችን በደንብ ልምድ ያላቸውና በራሳቸው የሚተማመኑ ናቸው። ፈገግ ብለው ስለምናያቸው ያ ለእኛ ተስፋ ይሰጠናል። እንደምናሸንፍ አንጠራጠርም።
ዩክሬንን እንርዳ የተሰኘው በጎ ፈቃደኛ ድርጅት አምቡላንሶች፣ የእሳት አደጋ መኪናዎች እና በብዙ አስር ሺዎች የሚቆጠሩ የሚተከሉ አጥሮች ልኳል። ከአሜሪካውያን ግለሰብ ለጋሾችና ከድርጅቶች ከ7 ሚሊዮን ዶላር በላይ የሚገመት እርዳታ እንዳሰባሰበ ይናገራል።